ሰላም፣ እንዴት ከረማችሁ? ይህንን ሰሞን እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደተለመደው በአገር ቤት ጉዳይና ስለ ሕዝባችን፣ ስለ ሕልውና ትግላችን ከሰሞኑ የተነሱ ጉዳዮችን እያነሳን ትንሽ እንወያያለን ማለት ነው። በዚህ ሰሞን የድርድር ጉዳይ ግንባር ቀደም ነገር ሆኖ ነበረ የከረመው። Of course የድርድርና የሽግግር መንግስት የሚባል ነገር ምንጊዜም አማራ ትግሉን እስከሚያጠናቅቅበት ሰዓት ድረስ ከርዕስነት፣ ከአጀንዳነት የሚርቁ ጉዳዮች አይደሉም። ምክንያቱም የአማራውን ትግል በሽግግር መንግስትና በድርድር ስም ትግሉን ለመንጠቅ፣ ትግሉን ለመጥለፍ ብዙ አይነት entity ዎች ከግራና ከቀኝ በተለያየ መልኩ proposal እያቀረቡ ነው። ነገር ግን የድርድር እና የሽግግር መንግስት ጥሩ የለውም የአማራን ትግል በተመለከተ እና ምንም አይነት attention የምንሰጠው ጉዳይ አይደለም። በእርግጥ ለአማራ ቆመናል ብላችሁ የምትሉ ከሆነ ድርድር፣ ሽግግር መንግስት ምናምን እያሉ ስሙን እያሳመሩ አማራን እንደገና ወደ ባርነት የሚወስድ proposal ይዞ የሚመጣውን በሙሉ ማስወገድ ብቻ ነው። ምንም ከነሱ ጋራ ጊዜ ማጥፋትም አያስፈልግም። እና ሰሞኑን አሜሪካኖች ድርድርን እና ፋኖን በአንድ ትንፋሽ አንስተው መግለጫ አውጥተው ነበረ። ያው ፋኖ ብዙም interested አይደለም ምናምን የሚል ነገር ነው። ያንን ተከትሎ በሁለት ወገን የተለያየ አይነት አቋም ያላቸው በዚህ በአማራው ትግል ውስጥ የምናውቃቸው ሰዎች እንትን ሰጥተዋል፣ መግለጫ አውጥተዋል። እና ሁለቱም ለአማራው የማይጠቅሙ ሰዎች ናቸው። የመጀመሪያው እስክንድር ነጋ በአጭሩ ምንድን ነው መልስ የሰጠው ለአሜሪካ የድርድር proposal ማለት ነው። ያደረጋችሁትን ጥረት እናመሰግናለን። ነገር ግን አሁን አማራውን ወክሎ ለድርድር የሚቀርበውን አካል ከፋኖ አካባቢ መራርጠን የሆነ አካል እስከምንልክ ድረስ አሁን ታገሱን ታገሱንና ከዛ በኋላ ድርድሩን እናቀላጥፈዋለን ብሎ ከአሜሪካኖች ጋራ በምስጋና ጥረታቸውን ያው positive በሆነ መንገድ እና ወደፊትም ደግሞ በዛው line ላይ እንደሚሰራበት እስክንድር ነጋ ተናግሯል። እንግዲህ እስክንድር ነጋ ማን ነው ወኪል ያደረገው፣ የአማራው ወይ ፋኖ የሚለው ጥያቄ እንዳለ ነው። ማንንም አይወክልም እስክንድር ነጋ። ምናልባት አሁን የመሰረተው ሰራዊት ብሎ የመሰረተው group ካልሆነ በተቀር እንግዲህ ማንንም የሚወክል አይደለም። ግን as an individual መናገር ይችላል። ግን ስለ ፋኖ እያለ ሊበታትነው የተነሳውን ፋኖን አንስቶ መናገሩ disingenuous ነው to say the least። እና ለድርድር ጊዜ ስጡንና እንደራደራለን ብሎ በአሜሪካ በኩል ነው እስክንድር ነጋ የሄደው። በዚህ ላይ ትንሽ ዘርዘር አድርገን እናየዋለን። What is behind this የሚለውን ማለት ነው። ትንሽ ቆየት አለና ደግሞ ዘመነ ካሴ ኃይለኛ የሆነ፣ ከዚህ በፊት በእውነት በዚህ አይነት አላለም decisiveness ከስሜታዊነት ጋር የተቀላቀለ መግለጫ አውጥቶ ሲያነብ እኔ ለመጀመሪያ ጊዜ ይሄ ነው ብዬ ነው የምለው። እና መግለጫው ምንድን ነው የሚለው? የምን ድርድር፣ የምን ድርድር? ከእብድ ጋር ሰው ይደራደራል ወይ? በፍጹም ድርድር የሚባል ነገር የለም፣ 4 ኪሎ ነው የምንገባው የሚል ኃይለኛ የሆነ መግለጫ ወጥቷል። ይሄ ከምናውቀው በተደጋጋሚም ዘመነ ካሴ ራሱ በጽሁፍም በቃልም እንደገናም ደግሞ ቃል አቀባዮቹን እነ አስረስ ዳምጤ፣ ጠበቃ አስረስ ዳምጤ እና አሁን ደግሞ በቅርብ የተነሳውን ማርሸት፣ ፋኖ ማርሸትን በእነሱ በኩል ሲያስተጋባ የኖረውን አቋሙን completely ይሄኛው በቅርብ ያወጣው ድርድር የለም ብሎ ያወጣው መግለጫ completely የሚቃረን ነው። እስክንድር ማነው ዘመነ ካሴ እንግዲህ ከዚህ በፊት discuss አድርገነዋል። አሁንም ድረስ record ኡ አለ። በቴሌግራም ላይም አውጥቶታል። ሰባት condition ኦች ደርድሮ እነኚህ condition ኦች፣ እነኚህን ስድስት condition ኦች የአብይ administration ካሟላ ወደ ድርድር እንመጣለን የሚል ነው። ሁለተኛ ደግሞ በቅርብ ደግሞ የመከላከያ ሰራዊት ከአማራ ክልል የሚወጣ ከሆነ እኛ ያለምንም ችግር ወደ ድርድር እንቀርብ እንመጣለን ነው ሲል የነበረው ማለት ነው ዘመነ ካሴ። እንግዲህ ዘመነ ካሴ የጎጃም እዝ ዋና መሪያቸው እሱ ነው። የጎጃም እዝ ደግሞ ቃል አቀባይ የሆኑት ፋኖ ማርሸትና ጠበቃ አስረስ ማረ ዳምጤ ናቸው። እና ሁለቱ የሚናገሩት ማንኛውም ነገር ከጫፍ እስከ ጫፍ በዘመነ ካሴ፣ sorry፣ approved የሆነ ነው። ያለ እሱ ፈቃድ ወጥተው ምንም ነገር መናገር አይችሉም። Of course በግል ጭውውት ምናምን ሌላ ነው። እኔ የምናገረው ያለሁት ለምሳሌ በሚዲያ ላይ ወጥተው ሲናገሩ ሁል ጊዜ መሪውን ዘመነ ካሴን እና የጎጃምን እዝ ወክለው ነው የሚናገሩት እና እንጂ የግል ሀሳባቸውን አይደለም። እና ከነሱ እንግዲህ እንደምናየው ብዙ ይሄ የድርድር ነገር ከበፊትም ጀምሮ በጠበቃ አስረስ ዳምጤ በኩል ምንም አብይ አህመድ ጥሪ አላቀረበልንም እንጂ እኛ ወደ ድርድር እንመጣለን የሚል ነው። አሁንም ዘመነ ካሴ ለምሳሌ አንደራደርም ባለበት እንኳን ምክንያቱን ሲያቀርብ ሰው ከእብድ ጋር ይደራደራል ወይ ነው የሚለው። አያችሁ እንግዲህ ይሄ ምንድን ነው ከዚህ የምትማሩት? ድርድር የሚባል ነገር አማራ በፍጹም በየትኛውም መልኩ አብይ አህመድ እብድም ባይሆን፣ አብይ አህመድ ታማኝም ቢሆን፣ አማራ ድርድር ብሎ ከዚህ በኋላ እንኳንስ በህዝቡ ላይ genocide ከፈጸመ መሪ ጋር ቀርቶ ከማንም ጋር ድርድር የሚባል ነገር አይቀመጥም። በቃ ላለፉት 30 ዓመታት ከዛም በላይ አማራ ለትግሬው፣ ለኦሮሞው ቦታ ለቆ ያው አገሪቷን እምን ላይ እንዳደረሷት፣ በተለይ አማራና ኦርቶዶክስ ላይ እየፈጸሙ የቆዩት፣ ዛሬም እየፈጸሙ ያሉት genocide፣ ዝርፊያ፣ ማፈናቀል፣ ይህን ሁሉ የመሳሰለ ነገር ያንን አልፎ እዚህ ደርሷል። ከዚህ በኋላ እንደገና ከነኚህ ገዳዮች ጋር፣ አንዳንድ ጊዜ አልፎ አልፎ የተጠቀምኩበት expression አለ። እንትኖች እስራኤላውያኖች ከሂትለር ጋር ድርድር እንቀመጥ ብለው እንደ መቀመጥ ማለት ነው። 6 ሚሊየን እስራኤላውያንን ከጨረሰ በኋላ በሉ እንደራደር ብሎ እሺ ብለው እንደቀረቡ አይነት ማለት ነው። አማራ ዛሬ ከአብይ አህመድ ጋር ድርድር ብሎ ቢቀርብ ማለት ነው። እና ይሄንን እንደግፋለን ሲል ነው የኖረው ዘመነ ካሴ። በቃል አቀባዮቹም በኩል ይሄንን ሲያስተጋባ ነው። በኢትዮ 360፣ በ Voice of America፣ በአልጀዚራ እና የድርድር ሰው መሆኑን ነው የምናውቀው ዘመነ ካሴ። አሁን ግን ምንድን ነው ከእስክንድር ጋራ ትንሽ ይሄ እንትን የመፎካከር ነገር ምናምን ስላለ እስክንድር መጥቶ ትንሽ ጊዜ ስጡን እንደራደራለን ብሎ ሲል እሱን oppose ለማድረግ ዘመነ ካሴ መጥቶ ያለ አቋሙ ማለት ነው አንደራደርም የሚል መግለጫ አንብቧል። ስለዚህ እነኚህ ሁለት እንትኖች character ኦች የአማራውን ትግል ኳስ ጨዋታ ነው ያደረጉት። ሁለቱም ወደ ድርድር ሂያጆች ናቸው። ሁለቱም ምንድን ነው? ዘመነ ካሴ በብልጽግና በኩል ነው፣ ከአብይ አህመድ ጋር ነው ሊሰራ የሚፈልገው፣ መደራደር የሚፈልገው። እስክንድር ነጋ ደግሞ ከአሜሪካና ከ CIA ው ጋራ ነው የሚሰራው። ለምን? ወደ ስልጣን ለመምጣት የሚፈልግ ማንም፣ እንደምታውቁት አሜሪካና የውጭ መንግስታት እነ ካናዳ፣ Europeans በሙሉ እንትን አላቸው፣ እጃቸው አለበት። በአንድ ሀገር በተለይ የስልጣን ሽግግርና እንደዚህ አይነት ነገር በሚኖርበት ጊዜ ብዙ አይነት ጫና ያደርጋሉ፣ ብዙ influence አላቸው። ስለዚህ እስክንድር ነጋ ይሄንን ያውቃል። እዚህም በዳያስፖራ በነበረበት ጊዜ ከተለያዩ የአሜሪካ senators ምናምን ጋራ አብሮ፣ congressmen ምናምን ከነሱ ጋር ጊዜ አጥፍቷል። ከነሱ ጋር ብዙ ራሱን አስተዋውቋል። አሁን እስክንድር ነጋ አማራ ብሎም እንዳውም ከበፊትም ጀምሮ ያልተነሳበት ምንድን ነው? ይሄ እዚህ ደረጃ ላይ እንደምንደርስ ያውቃል። ያለ አሜሪካኖች ስልጣን አስቸጋሪ እንደሚሆን ያውቃል። እና ከአሜሪካ ጋር አሰላለፉን በደንብ አድርጎ አስተካክሏል እስክንድር ነጋ። እና ምን ማለት ነው ያ? አሜሪካ አማራ ወደ ስልጣን እንዲመጣ ጨርሶ ከበፊትም እንዲህ አይነት interest አሳይቶ አያውቅም። ዛሬም እንደዚህ አይነት interest የለውም። አማራ ከወሳኝነት ወይም ደግሞ vital ከሆኑ ፖዚሽኖች እንዲርቅ ነው አሜሪካና የውጭ መንግስታት የሚፈልጉት። አማራ ሀገሪቷን እንዲያስተዳድር በየትኛውም መልኩ አይፈልጉም። ስለዚህ ከአሜሪካ ጋር መስራት የምትፈልግ ከሆነ አማራ first ብለህ መምጣት የለብህም። As simple as that። አማራ first ብለህ መምጣት የለብህም። አማራ አይደራደርም። የሽግግር መንግስት ብሎም አይጨመላለቅም። Leadership ኡን 100% ይዞ አገሪቷን ወደፊት ወደ stable ወደሆነ economical፣ environmental፣ social፣ political stand የሚያመጣት አማራ ስልጣኑን በኢትዮጵያዊነታቸው የማንተማመንባቸው፣ ሲፈልጉ ኢትዮጵያዊ ነን፣ ሳይፈልጉ ደግሞ ኢትዮጵያኖች አይደለንም ከሚሉ ጋራ ስልጣን አብሬ በጋራ ምናምን የሚል ነገር ውስጥ እዛ ውስጥ ገብቶ ሌላ ቅሌት በራሱ ላይ አያመጣም። እና ድርድርም የሽግግርም መንግስት የለም። አማራ ያሸንፋል፣ አማራ 100% ስልጣኑን ይይዛል ብለህ የምትል ከሆነ ከአሜሪካኖች ጋር አትሰራም። ያ የአሜሪካኖች አቋም አይደለም። ያ የውጭ መንግስታት አቋም አይደለም። እስክንድር ነጋ ይችን ያውቃል። ስለዚህ አሁን አቋራጩ ለእስክንድር ነጋ ምንድን ነው? ከአሜሪካኖች ጋር በመለጠፍ የአማራ ጉዳይ፣ የአማራ የወደፊት ዕጣ ምናምን የሚባለው ነገር ለእሱ secondary ነው እና አሜሪካኖችን ማስደሰት አለበት። በየትኛውም መልኩ ከአማራ ጎን አይቆምም አሜሪካ። እና የእስክንድር ነጋ አቋሙ ያ ነው። ለድርድር propose ያደረጉትን ወይም ደግሞ ሰጀሽናቸውን አመስግኖ የተቀበለበትና hey, represent የሚያደርገንን group ካቋቋምን በኋላ ከእናንተ ጋር መተን እንነጋገራለን ብሎ positive እና open የሆነ እንትን መንገድ ከፍቶ የተወላቸው አሜሪካኖች፣ ለአሜሪካኖቹ ማለት ነው፣ ከእነሱ ጋር ለመስራት ነው።
እና እነሱ እስካሉ ድረስ በዚህም በዛም ብለው አፈናጠው ስልጣኑን ለእኛ ይሰጡናል ነው። ይሄ ነው ሀሳቡ። ዘመነ ካሴ on the other hand እሱም አሁን መጥቶ ዝም ብሎ እስክንድር ነጋን ለመቃወም ያህል ድርድር የለም ምናምን ብሎ ይበል እንጂ በቃል አቀባዮቹም በጎን እየሄዱ ድርድር እናደርጋለን፣ መከላከያ ከአማራ ክልል እስከወጣ ድረስ እኛ ለድርድር ዝግጁ ነን፣ አብይ አህመድ አልጋበዘንም፣ ከጋበዘን ዝግጁ ነን። እነኚህ ሁሉ ነገሮች በዘመነ ካሴ ቃል አቀባዮች በነ ጠበቃ አስረስ ዳምጤና በነ ፋኖ ማርሸት በኩል እየተነገሩ ያሉ ናቸው። አማራ የህልውና እንትን አደጋ አልገጠመውም፣ የፖለቲካና የስልጣን ጥያቄ ብቻ ነው ብሎ ያለው ማን ነው? እንትኑ ነው፣ ጠበቃው ነው አስረስ ዳምጤ። እነኝን በሚናገርበት ጊዜ አይናችሁን የት ነው የምታደርጉት? የጎጃም እዝና ዘመነ ካሴ ላይ ነው። እነኚህ ሰዎች official በሆነ በሚዲያ ላይ ወጥተው የሚሰጡት ቃል በሙሉ በደንብ በጥንቃቄ የታየ፣ ሴንሰርድ የሆነ፣ በዘመነ ካሴ መጨረሻ ይለፍ አይለፍ የሚለውንም ውሳኔ በሙሉ በዛ ውስጥ ያለፈ የነጠረ የዘመነ ካሴ representation ነው እነሱ ወጥተው የሚናገሩት። ባለፈው genocide አልተፈጸመበትም ብሎ ሲናገር ሰምቼ ነበረ። ማን ነው? ፋኖ ማርሸት የሚባለው ወጣት የሚገርም ነው። እና ጥያቄው ምንድን ነው? ይሄ እኛ መስማት የምንፈልገውን ነው። አማራው ድርድር የሚባል ነገር አያዋጣኝም ብሎ በከፍተኛ ድምፅ እየተናገረ መሆኑን ያውቃሉ እነ ዘመነ ካሴ። ስለዚህ አሁን መጨረሻ ላይ መጥቶ ከእብድ ጋር አንደራደርም ምናምን። Okay፣ እብድ ባይሆንስ? አብይ አህመድ እብድ ባይሆንስ? አብይ አህመድ ቃሉን የሚያከብር ቢሆንስ ልትደራደር ነበረ? ይህን ያህል አማራን በድሮን ሳይቀር ይህን ያህል ግፍ ከፈጸመበት ወሮ በላ ጠቅላይ ሚኒስትር ጋር ልትደራደር ነበር ሀሳብህ? ስለዚህ የማሳስባችሁ ለአማራ የቆማችሁ ካላችሁ ማለት ነው። ዘመነ ካሴም ከብልጽግና ጋር የሚሰራ ሰው ነው። ድርድር ብሎ በመጨረሻ ላይ ያው እንደ ብአዴን ማዕረግ ይሰጡታል። አለቀ። ዛሬ የተናገረውን ነገ አይደግመውም። የዳያስፖራውን አማራ ለማስደሰት ማርያምን ነገ 4 ኪሎ እንገባለን ምናምን ብሎ ያወራል። የገንዘብ መዋጮህን እንድታቀላጥፈው ማለት ነው። ወዲህ በኩል ደግሞ ስትመጣ እስክንድር ነጋ አንድ ወታደር የሌለው፣ የራሱ ወታደር የሌለው፣ የራሱ base የሌለው፣ አንዴ ግንባር ይላል፣ ከዛ ደግሞ ሰራዊት ይላል። እዛ ፋኖዎች መካከል ወዲህ ወዲያ እያለ ከዚህ የምትልኩለትን ዶላር በመጠቀም ተመልከቱ። Do you know አማራ ምን ያህል እንደወሰደበት በብሔሩ ለመቆም? እኔ ምንም ለእናንተ አልነግራችሁም። እነ አቶ ተክሌ የሻው አማራን ኢትዮጵያ ኢትዮጵያ እያልክ ልትጠፋ ነው፣ አትጃጃል። በሜዳው ላይ ያለውን rule ወደድክም ጠላህም accept አድርገህ አገሪቷ ዛሬ officially በብሔር politics እየሆነ ያለችው፣ እየተመራች ያለችው በብሔር politics ስለሆነ አንተም በብሔር ተደራጅ፣ አማራ ብለህ ተነስ። ኢትዮጵያዊነትህን ማንም ከውስጥህ ከልብህ የሚነጥቅህ የለም። ግን ዛሬ እያንዳንዱ ብሔር በብሔሩ እየተደራጀ ራሱን እየጠቀመ ነውና አንተ ብቻ ዝም ብለህ መሀል ሜዳ ላይ ወዲያ ወዲህ አትሯሯጥ ኢትዮጵያ እያልክ። ኢትዮጵያ ወያኔ ስልጣን ከያዘ ጊዜ ጀምሮ፣ የብሔር politics ከታወጀ ጊዜ ጀምሮ፣ ክልል ካሉ ጀምሮ ኢትዮጵያ የሚባል ነገር የለም። ኢትዮጵያ የለችም። ስሟ ብቻ ነው በአየር ላይ። ስለዚህ አማራም አማራ ብለህ ተነስ። ምንም የሚያሳፍር ነገር የለም። ኦሮሞው ኦሮሞ ብሎ ተነስቷል። ትግሬው ትግሬ ብሎ ተነስቷል። ሌሎችም ብሔሮች በየብሔራቸው ተነስተዋልና አንተ ብቻህን እዚህ ወዲያ ወዲህ ነው የምትልበት ምክንያት የለም። ይኸው ደግሞ ህዝብህ እያለቀ ነው፣ እየተፈናቀለ ነው፣ genocide እየተፈጸመበት ነው። በኢኮኖሚ ጉድጓድ ቆፍረው ቀብረውታል፣ እያደኸዩት ነው። ቤትና ርስት አልባ አድርገውታል። ስለዚህ ኢትዮጵያ የሚለው ነገር የሚያዋጣህ ነገር አይደለም። ስለዚህ አማራ ብለህ ተነስ በብሔርህ ብለው እነ አቶ ተክሌ የሻው ስንቱ እየቀለደባቸው መከራቸውን እያዩ ዛሬ ከሞላ ጎደል አሁን ዛሬም የሚንጠባጠቡ አሉ ኢትዮጵያ በሚለው ማደንዘዣ። እነ እስክንድር ነጋ ደግሞ አሁን ለኩሰውታል። ኢትዮጵያ የሚለውን ማደንዘዣ ይዘው መጥተዋል። ከነ ብርሃኑ ነጋ፣ ከነ የባልደራስ ርዝራዦች፣ የግንቦት ሰባት ርዝራዦች ጋር መጥተዋል ደግሞ። እና በብዙ በብዙ መከራ፣ በብዙ ውጣ ውረድ ሳይዋጥለት አማራው የግዴታ ይዘንብበት ከነበረው መዓት ለመዳን after all ምናልባት በብሔሬ በአንድነት መጥቼ መጠናከር ሳያስፈልገኝ አይቀርም ብሎ እያቅማማ ወደዚህ ደረጃ ከደረሰ በኋላ lo and behold እነ እስክንድር ደግሞ ብቅ አሉ፣ ኢትዮጵያ የሚለውን ነገር እያውለበለቡ። እና ህዝባችን ደግሞ ግለሰብ አምላኪ ነው። ጠለቅ ብሎ መመርመር አያውቅም። ይሄ ነገር እኔን ያዋጣኛል አያዋጣኝም የሚለውን ነገር በፍጹም ጊዜ ወስዶ አያስብበትም። አዲስ ድርጅት፣ አዲስ ፓርቲ፣ አዲስ ማህበር ተቋቋመ በሚባልበት ጊዜ ዘው ብሎ ሆ ብሎ የሚገባው ማን ነው? አማራ ነው። ወደኋላ ሄዶ ታሪኩን የአማራውን አመጣጥ ይሄ politically አሁን እነ መለስ ዜናዊ ከመጡ በኋላ ያለፈበትን የአማራውን የ political trajectory ስትመለከቱ ይሄ ነው። በቃ ጠላቶቼ ናቸው፣ ወዳጆቼ ናቸው ምናምን የሚል ነገር የለም። ብቻ ሆ ከተባለ አማራው እዛ ዘው ብሎ ገብቶ እስክስታውን ያቀልጠዋል፣ ገንዘቡን ይሰበስበዋል። በጉልበቱ በገንዘቡ በቃ የመጣውን ሁሉ የራሱን ቤት እዛ ብርግድ አድርጎ ከፍቶ ማለት ነው ለሌባ፣ ለወሮ በላ፣ ለአታላይ። ግንቦት ሰባት መጣ። ብርሃኑ ነጋ አማራ የሚባል ወደ ስልጣን በፍጹም ዝር እንዳይል ብሎ የሚል፣ እንዲያውም በፖሊሲ ደረጃ ነው። በፖሊሲ ደረጃ በግንቦት ሰባት ውስጥ አማራ እዛው ለድርጅቱ እንኳን፣ ለሀገር አይደለም፣ በድርጅት ደረጃ እንኳን ወደ አመራር እንዳይመጡ አማራዎች በብዙ ብዙ አይነት ታክቲክ ይጠቀም ነበረ ብርሃኑ ነጋ። ሁለት ቋንቋ ያልተናገረ በዚህ በድርጅቱ ውስጥ ወደ አመራር አይመጣም ምናምን የሚል ነገር በግንቦት ሰባት። እና አማራውን እንደ ሎሌ ነበር የሚጠቀምበት ብርሃኑ ነጋ። ያን ግንቦት ሰባት የተባለውን ጸረ አማራ group ማን ነበረ ቀኝ እጅ ሆኖ ሲያሽከረክረው የነበረው? አማራው ነው። እንግዲህ እግዚአብሔር ያሳያችሁ። አማራ በፍጹም ከዚህ በኋላ ወደ position፣ ወደ ወሳኝነት፣ ወደ መሪነት ፈጽሞ መምጣት የለበትም አማራ ብሎ የቆመውን ግንቦት ሰባትን እንኮኮ ብሎ በገንዘብ በጉልበቱ ተሸክሞ ለዓመታት የኖረው ማን ነው? አማራው ነው። ኢዜማም ቢመጣ ያው ነው። አሁን እስክንድር ነጋ ምንድን ነው ግንባር ብሎ አለ። ማን ነው ድግሱን ሲደግሱ ይወዳል አማራ። በቃ conformist ነው ይሄ። በቃ ሞቅ ያለ ነገር ወይም ደግሞ ሲታይ ተቀባይነት አለው የሚባል የሆነ group ወይም ደግሞ የሆነ አንድ politically famous የሆነ ሰው የሆነ group ነገር አድርጌያለሁ ምናምን ካለ አይኑን አሽቶ ጥያቄ መጠየቅ ምናምን የለም። በቃ ረጥ ረጥ ነው በቃ። እንዴት irritate የሚያደርግ ነገር እንደሆነ፣ በቃ መከተል የሚወድ ሰው ህዝብ፣ መከተል የሚወድ ህዝብ። እና ከዚህ ሁሉ እንትን በኋላ፣ ከዚህ ሁሉ ዓመታት በኋላ ያንንም ይህንንም ሲክብ ምናምን ቆይቶ ዛሬም አማራው እዛ ውስጥ ነው ያለው። አሁን ደግሞ እነ እስክንድር ነጋ ናቸው መልሰው ጎትተው ያ ኢትዮጵያ ምናምን የሚል ማደንዘዣ ውስጥ የከተቱት እነ እስክንድር ነጋ ናቸው። አንድ ሰው ስሙ አይደለም፣ ቁመናው አይደለም፣ ወይም ሌላም ነገር አይደለም። አቋሙ፣ በዚህ ትግል ውስጥ ያለው የፖለቲካ አቋም ምንድን ነው ብለህ ነው የምትጠይቀው። እከሌ ከከሌ ምናምን እከሌ ስለሆነ it's okay ምናምን አይደለም፣ አይደለም። ፋኖ ታግሎ ደሙን አፍስሶ አጥንቱን ከስክሶ ምናልባት ወደ 4 ኪሎ የመድረስ እድል ከገጠመው ያንን የሽግግር መንግስት ምናምን በሉ አሁን ፋኖ ደሙን አፍስሶ አጥንቱን ከስክሶ እዚህ ደርሷል። በሉ አሁን የስልጣን ጉዳይ ስለሆነ ስልጣኑ ላይ እነከሌ እነከሌ እነ ቀጀላ እነ ተከስተ ምናምን በሉኑ ምናምን እነ ማን ነው እንደውም አንድ አለ፣ እነ ሻለቃ ዳዊት ወልደ ጊዮርጊስ suggest ዲማ ነገዎ ነው ምናምን የሚባል ነገር። የእነ እስክንድር ትግል ለዛ ነው። መነሻችን አማራ አለ። ብልህ ነው እስክንድር ነጋ፣ የሚያደርገውን ያውቃል። ለምን በእጁ ያለ ያሰለጠነው ወይም ደግሞ ideologically ም በደንብ እንትን ያለው ያስተማረው ለቆመለት cause fight የሚያደርግለት group የራሱ የለውም። Let alone መሳሪያ ታጥቆ የሚፋለም ቀርቶ ምንም ነገር የለውም። ስለዚህ የግዴታ እንትኑን wiggle እያደረገ ወደ ፋኖ መጠጋት ነበረበት። መነሻችን አማራ፣ መድረሻውስ ዋናው ወሳኙ መድረሻው ስልጣኑ የማን ነው? ኢትዮጵያ ይላል። ይሄ ለአማራ ትልቅ ስድብ ነው። ትልቅ ስድብ ነው። የአማራ ሕዝብ ደሙን አፍስሶ አጥንቱን ከስክሶ ኢትዮጵያ አትልበትም። እና የነገውን ምን እንደሚሆን የሚያውቅ ሰው ማንም የለም። እኔም አላቅም፣ ማንኛችንም አናቅም። ከዚህ በፊት በተደጋጋሚ ብዙ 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 ጊዜ እንደምናገረው በአሁኑ ጊዜ ያለው የአማራው ትግልና የፋኖ ስትራቴጂ ምናምን እንኳንስ 4 ኪሎ ቀርቶ ባህር ዳርንም እንኳን ለማስለቀቅ የሚያበቃው አይደለም። ግን ያንን አስተካክሎ ክልሉን ነፃ አውጥቶ የአብይ አህመድን ሰራዊት ድባቅ መትቶ leadership ኡንና መንግስትን በያዘ ጊዜ አማራ በዛን ጊዜ የዚህ tribe፣ የዚህ ብሔር፣ የዛ ብሔር፣ የዛ ብሔር፣ የዛ ብሔር መዋጮ የሚባል ወሬ አይኖርም። እንደኔ ከሆነ በዛን ጊዜ እነኚህ ኢትዮጵያዊነትን ኢትዮጵያዊነትን ለዘረፋ የሚጠቀሙበት። አሁን ይሄው ሁለቱን ታላላቅ ብሔሮች እኮ አየን። ትግሬው 27 ዓመት ሙሉ ከዳር እስከ ዳር አገሪቷን ሲግጥ፣ መቀሌን ሲገነባ፣ የትግራይ ሚሊዮነሮችን ገንዘብ ሲያሳቅፍ፣ በአገሪቷ ገንዘብ ማለት ነው። 27 ዓመት ሙሉ። ከዛ ያ ሲያበቃ ኦሮሞ take over ሲያደርግ ደግሞ የት ሄዱ? ወደ ትግራይ ሄደው እዛ ታላቂቷ ትግራይ። ኦሮሞ ደግሞ መጣ። ይሄው እየጋጠህ ነው። አሁንም እንደውም በበለጠ ፍጥነት፣ በበለጠ የትግራዩ ክፍል ካደረገው 100 እጥፍ ያለምንም ይሉኝታ አገሪቷን እየገለባበጠ፣ ባንክ እየዘረፉ የኦሮሞ ሚሊዮነሮች ዛሬ ሳር ቅጠሉ የኦሮሞ ሚሊዮነር ነው። እና የቆሙለት ዓላማ አላቸው። እነሱ የቆሙለት ዓላማ አላቸው። Clear የሆነ ዓላማ አላቸው። በዛ line ላይ ነው የሚሰሩት። እና ከዛ ዓላማቸው ደግሞ ማንም ቅስቅስ የሚያደርጋቸው በምንም አይነት መንገድ እየሰሩ ነው ያሉት። ሽመልስ አብዲሳ በቅርብ ምንድን ነው ያለው? አሁን ወደ አማራ ክልል በብዙ መቶ ሺህ የሚቆጠር ጦር ልከዋል። ያ ብቻ ሳይሆን እኛ በሚሊየን የሚቆጠር ቄሮ ደግሞ አሰልጥነን እንልካለን አማራን ትክክል ለማስገባት ብሎ አሁን በቅርብ ንግግር አድርጓል። They are working hard። የሚፈልጉትን ለማግኘት they are working hard። መቼም ትግሬውም ምንም እንኳ ስልጣን ላይ አይሁን እንጂ ያው እነ ራያን ወሯል፣ አስመልሷል። አሁን ወደ ወልቃይት እየሄዱ ነው። ችግር የለውም። በመሀል የሚወዛወዘው አማራው ነው። እና በአማራው ትግል ጉዳይ፣ በአማራው እንቅስቃሴ ባለው ሁኔታ እንግዲህ ምን ያህል disappointed እንደሆንን ቃልም የለኝም። ምክንያቱም ተጨባጭ የሆነ result ነው እኔ የምፈልገው። Result፣ የሚታይ result በመሬት ላይ። እንዲሁ ሌሊትና ቀን መሞጋገስና ጭፈራ፣ ጥሬ ስጋ መብላት፣ ትንሽ ነገር ሲሆን በቃ ኦ ብሎ ራስን መካብ የመሳሰለ ነገር እኔ ምንም ምንም መስማት አልፈልግም። Just መስማት አልፈልግም። የአማራ ሕዝብ ካለው ቁጥርና ከታላቅነቱ ካለው experience አንጻር ስትመለከቱት እስከ ዛሬ ድረስ እዚህ አሁን ያለንበት situation ውስጥ መሆን አይገባንም ነበረ። ሲጀመር 27 ዓመት ሙሉም የትግራይ ጎጠኞች በአማራ ላይ በዛ አይነት ሁኔታ ሊጫወቱ አይገባም ነበረ። የኦሮሞው ደግሞ ተቀብሎ አሁንም ደግሞ እንደዚሁ አርባ እየገረፈን ነው ያለው። ይሄ ሁሉ ሊሆን አይገባም። ራስን ማወቅ ያስፈልጋል። እኛ ራሳችንን አላወቅንም። አንዱ ትልቁ ችግራችን ምንድን ነው? አማራን ከራሱ ማዳን ነው። አማራን ከራሱ ማዳን። አማራን ከራሱ ማዳን ማለት ምን ማለት ነው? ከጉቦኝነቱ፣ በቀላሉ በትንሽ ጥቅም የመገዛቱ፣ የባንዳ culture በአማራው ክልል ውስጥ እንደ ትልቅ ነገር በክብር እንዲህ እንደ እንቁላል የተያዘ ነገር የባንዳነት culture፣ በትንሽ በትንሽ ጥቅም ራስንና ወገንን አሳልፎ የመሸጥ ባህል አማራን ከራሱ ማዳን አስቸጋሪ የሆነው በዚህ ምክንያት ነው።
Case in point፣ አድማ በታኞችን ተመልከቱ፣ ሚሊሻን ተመልከት። አብይ አህመድ ምንድን ነው፣ ምን ቢያደርግላቸው ነው በአማራ ላይ አፈሙዛቸውን እንትን አዙረው አማራ የራሳቸውን ህዝብ በራሳቸው ህዝብ ላይ ጥይት የሚተኩሱት? አብይ አህመድ ምን ስላደረገላቸው ነው? የአማራ ክልል ብልጽግና ምን ስላደረገላቸው ነው? የወር ደሞዝ እከፍላችኋለሁ ብቻ ነው ያላቸው። በቃ በወር ደሞዝ ወገንህን የምትሸጥ ህዝብ። ይሄ የአማራ ባህል ነው። No wonder ስንት ሚሊየን ነን፣ ይቀባበሉናል። ኦሮሞውና ትግሬው ጎጠኞች እንደ ኳስ ይጫወቱብሃል። አብይ አህመድ ወይም ብልጽግና አድማ በታኞችን ሲገዙ ምንም የሰጧቸው promise ሌላ ምንም የለም። የወር ደሞዝ ስንት ሺህ ነው? 11 ሺህ ብር ነው ምናምን በወር ይከፈልሃል ከተባለ በቃ እናቱ ላይ ይተኩሳል አማራ። እና ከዛ በኋላ ደግሞ የሚሆነውን ተመልከቱ። አማራን የሚፈልገው ቦታ ካደረሰ በኋላ፣ አማራን ከቀጠቀጠ በኋላ፣ አማራን በቃ disable ካደረገው በኋላ እነኚህ አድማ በታኞችና ሚሊሻዎች ደግሞ ዱላውን ይቀምሱታል። አብይ አህመድ አፈሙዙን እነሱ ላይ ነው የሚያዞረው። የወር ደሞዙን ማቆም ብቻ ሳይሆን ይመነጥራቸዋል። ልብ በሉ፣ አማራዎች መሆናቸውን አይዘነጉም ኦሮሞዎች። It doesn't matter፣ እነሱን ብትረዳቸው ባትረዳቸው ተጠቅመው አንቅረው ይተፉሃል። አማራ ስለሆንክ ደግሞ በህይወት እንድትኖርም አይፈቅዱልህም። አሁን እነኚህ ጀሌዎች አድማ በታኝ፣ ሚሊሻ ምናምን የሚባሉ ባንዳዎች ጠቅላላ ጥቅማቸውን ማነው አገልግሎታቸውን ከሰጡ በኋላ አብይ አህመድ ምንም ከነሱ የሚፈልገው ነገር በማይኖርበት ሰዓት አጋድሞ የሚያርዳቸው አብይ አህመድ ነው። አያችሁ፣ እነኚህ አማራዎች ናቸው። ለሆዳቸው የጡረታ መብት እናስጠብቅላችኋለን ብሎ ያላቸው ይመስላችኋል? No። እንኳን ሌላው ቀርቶ የራሱን ይሄ የመከላከያውን እንኳን በደንብ አይቀልብም አብይ አህመድ። ለምን ይመስላችኋል? አብዛኛው መከላከያ ዝም ብሎ ሳይዋጋ ምናምን ፋኖ ጋር የሚመጣው? ምክንያቱም ፋኖ ግብር እንደሚያበላው፣ እስከሚጠግብ እንደሚያበላው ያውቃል። That's another thing። እና አማራን ከራሱ ማዳን፣ ከሆዳምነቱ፣ በጥቂት ነገር ህዝቡን ያደገበትን ያሳደጉትን ያሳደገውን community መሸጥ ለ10,000 የኢትዮጵያ ብር፣ ባንዳዎችን አቅፎ መኖር። ስንት ባንዳዎች አሉ መሰላችሁ? አሁን የአማራን ህዝብ እየጠቆሙ እያስያዙ እያስገደሉ፣ ነገር ግን በህብረተሰቡ መካከል ዘንጠው ለብሰው አንዳንዶቹ ምናልባት I don't know ቤት ምናምን ይሰጧቸው ይሆናል፣ ኮንዶሚኒየም ምናምን፣ በቃ ደረታቸውን ነፍተው አማራን እየሰደቡ አንዲት ነገር አያደርጓቸውም። ይሄን ያውቃሉ። በአማራው culture ያ በጣም እንትን ነው፣ ትልቅ accomplishment ነው። ባንዳነት፣ ክህደት፣ ይሄ ነው አማራ። ስለዚህ after ከ32 ዓመት በኋላ ራስህን እዚህ ቦታ ላይ የምታገኘው አማራ እኔንም ጨምሮ በዚህ ባለን ባህልና ባህሪ ነው። አማራን ከራሱ ማዳን that's the biggest challenge። አሁንም በመሪነት ላይ የአማራውን ትግል እየመሩ ናቸው ብለን የምንላቸው በሙሉ አንድ ሳይቀር ድርድርና ሽግግር መንግስት ብለው ግማሹ በአሜሪካ በኩል ሊሸጥህ ነው፣ ግማሹ ደግሞ ከብልጽግና ጋር ከአብይ አህመድ ጋር ሆኖ ሊሸጥህ ነው።
ያለው ሁኔታ ይሄ ነው ያለው ነው። ሁል ጊዜም እንደማደርገው ይህ ነው፣ ያለውን ነገር አምጥቼ ፊትህ የምዘረግፈው በዚህ ሁኔታ ነው። ምክንያቱም የምንሞጋገስበት ደረጃ ላይ አይደለንም ያለነው። የአማራ ሕዝብ እያለቀ ነው። ራያ እየተወሰደች ነው። ወደ ማን ነው እነ ወልቃይትን ወደዛም እየሄዱ ነው። እግዚኦ፣ የሚያሳፍር እኮ ነው፣ የሚያሳፍር ነው። ሲጀመር ቀድሞውኑ ራሱ ጦርነቱ ይህን ያህል ጊዜ እንዴት ይወስድብናል? ሲጀመር እንደዚህ አስባችሁ ታውቃላችሁ? አያችሁ፣ የአማራን ትልቅነት የማያውቅ ሰው ፋኖ አንድ ወረዳ አስለቀቀ ምናምን ብሎ አንድ ወር እስክስ ይላል። No፣ አማራ ወር ባልሞላ ጊዜ ውስጥ 4 ኪሎ መድረስ የሚያስችለው ቁመናና ቁጥር ያለው ሰው ነው። I mean ህዝብ ነው። ልምዱ አለው፣ experience ኡ አለው። ያስቸገረው ሆዱ ነው፣ ሆዳምነቱ ነው። ሰው ቤት መቀላወጥ መውደዱ ነው ያስቸገረው። እዚህ ለአማራው cause ከመዋጋት ይልቅ እዚህ በ10 ብርና በ20 ብር ወይም ደግሞ አንድ ቀን ቁርጥ እገዛልሃለሁ ይለዋል። እዛ ሄዶ የአማራውን ሚስጥር አውጥቶ ይዘረግፍለታል። ወይም ደግሞ የአማራን ትግል እንዲጠልፍ ይስማማል። አያችሁ፣ ያስቸገረን ሆዳምነታችን፣ ባንዳነታችን ነው። ይሄ culture ነው ያስቸገረን እንጂ ይሄ ትግሉ እዚህ ድረስ መድረስ አልነበረበትም። ዛሬ እንግዲህ ከዚህ 2-3 ወር በፊት፣ 4 ወር በፊት ምን ብያችሁ ነበረ? አሁን ከ4 ወር ከ3 ወር በኋላ እዚሁ አሁን ያለንበት እዚሁ አማራው ክልል ውስጥ ነው ትግሉ የሚሆነው፣ ታያላችሁ ብያችሁ ነበር። That's right። አሁን እንደውም የበለጠ ቁልቁል እየሄድን ነው። አሁን እነ ራያ ሁሉ ተወሰዱ። አሁን couple of months ago we had ራያ። የወልቃይትም ነገር አሁን ኮሎኔል ደመቀ ምናምን የሚባለው በሙሉ በቃ በጣም የሚያሳዝን ነው። ማን ነው በጥቅም የማይገዛ አማራ? ማን ነው ስለ ብሔሩ፣ ማን ነው ስለ ወገኑ ብራብም ብጠማም ከህዝቡ ጋር የሚል ማን ነው? ሁሉ ውስጥ ውስጡን በአማራ ላይ የሚዶልት ነው። የፋኖ መሪ ብለኸው ሄዶ በጎን እደራደራለሁ ምናምን ይላል። ለምን? የራሱን ነው የሚያስበው። በቃ ከሂትለር ጋራ ነው የምትደራደረው? አብይ አህመድን በስልጣን ላይ እንዲቀጥል ነው የምትደራደረው? ወይስ ደግሞ የሽግግር መንግስት ምናምን የሚሉ እነ እስክንድር ነጋ ማንን አምጥተህ ልታስቀምጥ ነው እዛ በሽግግር መንግስት ስም? ምድረ ዘራፊ፣ በኢትዮጵያዊነቱ የሚያፍር፣ ብሔራዊ ባንክን መዝረፍ ሲችል ኢትዮጵያዊ ነኝ ይላል። ከስልጣን ፈቀቅ ሲል አገሪቷን እንደፈለገ መጋጥ በማይችልበት ሰዓት ደግሞ ኢትዮጵያዊ አይደለሁም፣ ትግሬ ነኝ፣ ኦሮሞ ነኝ ይልሃል። ከእነኚህ ጋራ ነው አንተ ሽግግር መንግስት ምናምን ብለህ የአማራን ትግል ለመሸጥ የተነሳኸው እስክንድር ነጋ። እና ይሄ ነው ያለው ሁኔታው፣ ይሄ ነው። የአማራ ህዝብ የራሱን ጠላቶች አማራን አኔ አማራ ወደ ስልጣን መምጣት የለበትም በፍጹም ብለው ቆርጠው የተነሱ ግለሰቦችን ሆነ አክቲቪስቶችን ሆነ ድርጅት፣ ማህበር ወይም ፓርቲ ምናምን ደጋፊያቸው እሱ ራሱ ነው፣ አማራው ነው የሚደግፈው። ይሄ እኮ በጣም twisted የሆነ ነገር ነው። በጣም በጣም ለመረዳት እንትን የሚል የሚከብድ። እና የዘመነ ካሴና የእስክንድር ነጋ የሁለቱም አቋማቸው አማራን ሸጦ እነሱ የራሳቸውን ስልጣንም ሆነ ከዛ የሚገኘውን ነገር ለማግኘት ነው። የግል ጥቅም ጉዳይ ነው። ሌላ ምንም ነገር አይደለም። ነገር ግን በዚህ ውስጥ ምንድን ነው፣ ፋኖ ቢጠነክር አሜሪካንን ራሷን ያንበረክካታል። ህዝቡ የሚደግፈው ንቅናቄ ሲኖር አሜሪካ ታፈገፍጋለች። ምክንያቱም የአንድ ሀገር ህዝብ majority የሚደግፈው ንቅናቄ ካለ፣ በህዝቡ ዘንድ ተቀባይነት ያለው ሲኖር አብራ ነው የምትሄደው አሜሪካ። ከህዝብ በመጨረሻ ላይ ከህዝብ ፈቃድና ከህዝብ ውሳኔ against ማንም የውጭ መንግስት አይሄድም። They lose, they know that። ስለዚህ አሁን እንደነ እስክንድር ነጋ ያሉትን የምናከሽፈው በምንድን ነው? በፋኖ ጥንካሬ፣ በአማራው ጥንካሬ እስከ መጨረሻው ድረስ 4 ኪሎ እስከምንገባ ድረስ ጠንክረን 100% ስናሸንፍ ነው። እኛ በምናሸንፍበት ጊዜ፣ ፋኖ በሚያሸንፍበት ጊዜ፣ አማራ በሚያሸንፍበት ጊዜ ራሱ የአማራ ህዝብ ራሱ majority ነው። አያችሁ፣ የኢትዮጵያን ህዝብ እንትን ስትመለከቱ አማራ በቁጥር አንደኛ ነው፣ በብዛት ማለት ነው። እና የ majority ው እንትን አካል ነው ፋኖ። እና በስልጣን ላይ በሚመጣበት ጊዜ አሜሪካ ባትወደውም accept ታደርገዋለች። ካናዳም Europeans ም ማንም። የአማራው ጥንካሬና ወደ አንድነት መምጣት ነው። እዛ ለመድረስ ያለው እንትን ቀላል እንዳይመስላችሁ። ምክንያቱም ሲጀመር የአማራ ህዝብ ራሱ ትግሉን ገና አልተቀላቀለም። What do you think of that? How do you feel about that? የአማራ ህዝብ genocide እየተፈጸመበት ያለው ህዝብ ገና ትግሉን አልተቀላቀለም። በአስረሽ ምቺው ላይ ነው ያለው። ወጣቱ ትምህርት ቤት ነው ያለው የአማራ ወጣት። እንደውም አሁን አንዱን መከላከያዎች ናቸው ካምፓስ ድረስ ሄደው ሲያራውጡት ምናምን ነገር በቪዲዮ ያየ ነው። ከዛም ደግሞ ቀደም ብሎ የሆኑ ትምህርት ቤቶች ለምግብ ምናምን ይሄ እንትን ለተማሪዎች የሚቀልቡት አጥተዋል ምናምን ተብሎ እኛ እንግዲህ እንድናዝን መሆኑ ነው። እኔ ስቅ ያለሁኝ። ሲጀመር አማራ የሆነ ወጣት ሲጀመር ለአቅመ አዳም የደረሰ ወጣት፣ ለአቅመ ሔዋን የደረሰች ወጣት ምን ሲደረግ ነው ትምህርት ቤት ገብታ ቁጭ የምትለው? ቀለም ትምህርት ብላ የምትለው በዚህ ወቅት አማራ እየተወረረ ባለበት፣ አብይ አህመድ በሚሊየን የሚቆጠር ሰራዊቱን አማራ ክልል ውስጥ አስገብቶ ህዝቡን በድሮን እየጨፈጨፈ ባለበት በዚህ ወቅት ምን አይነት ነውረኛነት ነው ትምህርት ብሎ ኮሌጅ ውስጥ መግባት ሲጀመር? አሁን ይኸው ኮሌጅ ድረስ እየገቡ እየገረፏቸው ነው። ጥሩ አድርገው ይግረፏቸው፣ ጥሩ አድርገው ይግረፏቸው። ምክንያቱም የአማራውን ወጣትና የአማራውን ህዝብ ተነስ የሚለው የለም፣ የለም። አማራው ክልል ላይ ተሾመው በአመራር ላይ የተቀመጡት ማን ናቸው? የአብይ አህመድ እንትኖች ናቸው፣ ጭፍራዎች ናቸው። ያንንም ማጥራት አልተቻለም። እና I could go on and on and on። ስለዚህ ባለፈው አንድ ቪዲዮ አየሁኝ። በ month of April ዘመነ ካሴ አንድ ንግግር አድርጎ ነበረ። ያው እንደ መግለጫ ማለት ነው። በየጫት ቤቱ፣ በየመጠጥ ቤቱ የምትንገላወዱ ወጣቶች፣ ትግሉን ያልተቀላቀላችሁ፣ ህዝቡ እንዲህ ሲጨፈጨፍ ዝም ብላችሁ ቆማችሁ የምታዩ፣ በአስቸኳይ ስልጠና ተቀብላችሁ ትግሉን እንድትቀላቀሉ ብሎ በአፕሪል ወር፣ ኤፕሪል ምንድን ነው? January፣ ሚያዝያ መሆኑ ነው? No፣ ግንቦት ሚያዝያ ነው። ከዛ በፊት ያለውን የካቲት ይሁን መጋቢት ብቻ just a few months ago ማለት ነው። ከፍተኛ የሆነ ማስጠንቀቂያ ጭምር ዘመነ ካሴ ተናግሮ ነበር። ወጥታችሁ አሁኑኑ ስልጠና እንድትወስዱ፣ ህዝቡ፣ ወጣቱ አንድም 99% አለ። እንዲያውም I can quote him፣ 99% ህዝባችን መትመም አለበት አለ። 99 ህዝባችን፣ 99% ህዝባችን፣ አያችሁ፣ ያ ህዝባዊ ማዕበል ነው። እንደዛ ቢሆን ዛሬ እኛ ስለ አብይ አህመድ ማናወራው፣ ምናልባት እስር ቤት። April፣ May፣ June፣ okay፣ አንድ 2 ወር ገደማ ሆኖታል። ማስጠንቀቂያ ሰጥቷል። ከጫት ቤት ተነሱ፣ ከየቡና ቤቱ ተነሱ፣ ልምምድ ውሰዱ፣ ታጠቁ፣ ከዛ በኋላ ትግሉን ተቀላቀሉ ብሏል። እስቲ ይህንን የተናገረውን ነገር implement ያደርገው እንደሆነ we'll give him a couple of more months። በ2 ወር ውስጥ እንግዲህ ግን እስካሁን ምንም እንቅስቃሴው ምንም ነገር የለም። ጅማሮውም የለም። ጅማሮውም አይሰማም። ለምን? የአማራን ህዝብ የሚያህል ማንቀሳቀስ ወጣቱን ራሱ የሚጀምረው ምንድን ነው? በመጀመሪያ ትምህርት ቤቶች ምናምኖች ምናልባት elementary ትናንሾቹ it's okay፣ ግን ይሄ እድሜያቸው ከ18 ዓመት በላይ የሆኑ በሙሉ ከትምህርት ገበታ ላይ ትምህርታቸውን አቁመው መመዝገብ በውድ ብቻ አይደለም። I'm sorry፣ ደጋግሜዋለሁ ይሄን ነገር፣ በግድም ነው። ኦሮሞዎቹ እንደሚያደርጉት አሁን ሽመልስ አብዲሳ 1 ሚሊየን ቄሮዎችን አሰልጥነን ወደ አማራ ክልል እናስገባለን ህግ ለማስከበር ብሎ ያለው 1 ሚሊዮን ቄሮ ዝም ብሎ እሺ ብሎ የሚመጣ ይመስልሃል? አይደለም። ግማሹ በሰደፍ እያለው ነው። የትግራይ ክልል እንዲህ ያደርጋል። ህዝባዊ ማዕበል የሚለውን ራሱ ያንን term ሁላችንም እንትን ያልነው ያጤንበትና እንደውም የምንጠቀምበት ከዛ በኋላ ነው። የትግሬው ጦር፣ የትህነጉ ጦር ትዝ ይላችሁ እንደሆነ እየደጋገመ አማራን እየመጣ እየወረረ በነበረበት like 2 years ago ምናምን ህዝቡን፣ ወጣቱን ምን አንድ ሳይቀር በቃ ህዝባዊ ማዕበል ማለት ያ ነው። አማራ ያንን እንዳያደርግ፣ ወጣቱን ወደ ትግል እንዳያመጣ፣ ህዝቡ ትግሉን እንዳይቀላቀል fight የሚያደርጉና የሚሰሩ በአማራው ህብረተሰብ ውስጥ የተሰገሰጉ የነ አብይ አህመድ ተከፋዮች አሉ። They have been successful። ለጥ ብሏል። ስንት ሚሊየን የአማራ ህዝብ፣ አማራውን ከሰቆቃ ሊያድነው የሚችል ህዝብ፣ ወጣቱ አለማፈሩ ትምህርት ቤት ሄዳለሁ ብሎ ሲል እና እንደ አሳምነው ጽጌ አይነት ጀግና ቢኖረን ኖሮ ከዛ እየመነጠረ ከኮሌጅ እማራለሁ ምናምን ከሚልበት ከ classroom ኡ እየመነጠረ ያወጣው ነበረ። እና ዘመነ ካሴ 99%፣ 99% ተውና 1% አሁን 1%፣ 2% የአማራ ህዝብ፣ በአማራ ክልል ውስጥ ያለው የአማራ ህዝብ ትግሉን ቢቀላቀል ያ ብቻ ህዝባዊ ማዕበል ይፈጥራል። የመከላከያን ጦር እንደ ወራጅ ማን ነው፣ እንደ ምንድን ነው የሚባለው፣ እንደ ደራሽ ውሃ አጥለቅልቆ በቀጥታ ሸዋን አሳብሮ አዲስ አበባ ይገባ ነበር። 2-3%። 1 ሚሊየን የአማራ ህዝብ ቢነሳ፣ ሌላውን ተዉት፣ 1 ሚሊየን ዛሬ እዚህ እንትን ውስጥ አንገኝም ነበረ ራሳችን። እና ለምንድን ነው ህዝቡን የማያስነሱት? ለምንድን ነው ወጣቱን የማያስነሱት? ምንድን ነው ሚስጥሩ? ማንም ሰው አይጠይቅም። ይሄንን ማንም ሰው አይጠይቅም። ፋኖ ምናምን ምናምን ብለህ የምትለው ምን በኢትዮጵያ ማነው በአማራ ህዝብ ቁጥር አይን እኮ ስታወዳድረው just a drop in an ocean ማለት ነው። ዛሬ ፋኖ ብሎ የወጣውን ስታየው ህዝቡ እንዳለ ቁጭ ብሏል። ደግሞ የአማራ ህዝብ አብዛኛው በደንብ አድርጎ መሳሪያውን manage ማድረግ የሚችል ነው። ምንም ስልጠና ሳትሰጠው እንኳን ያው ገበሬውን አታዩ፣ ስንቱን ሽፍታ ነው ቀጥ አድርጎ የሚይዘው። የተለየ እንትን ስልጠና ተሰጥቶት ነው አይደለም። ሲጀመር ጀምሮ ከመሳሪያ ጋር ትውውቅ አለው የአማራ ህዝብ። ግን ይኸው እንግዲህ አፍነው ይዘውታል። አያችሁ፣ አፍነው ይዘውታል። ህዝቡ ፋኖ ላይ ነው። ፋኖ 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 ይላል። ዳያስፖራው ፋኖ ፋኖ ነው የሚያወጣልን፣ ፋኖ ነው የሚያድነን ይላል። ትልቁ ህዝብ ቁጭ ብሎ ተኝቶ ማለት ነው። ጀምር ወጣት አቅመ አዳም የደረሰ፣ አቅመ ሔዋን የደረሰች፣ አንዳችሁ ትምህርት ቤት ዝር እንዳትሉ የሚል ታወጣለህ፣ ፖሊሲ ታወጣለህ። አንዳንድ ሰዎች የሚሳሳቱት ስህተት አለ። ምንድነው? የአማራው ትግል ህዝብ ያካተተ ነው ምናምን ብለው የሚናገሩ አሉ። No፣ ህዝብ ማካተት ማለት ምንድን ነው? በህዝብ የተደገፈ ነው ይላሉ። ድጋፍ ብዙ አይነት ድጋፍ አለው። እኔ ቁጭ ብዬ አሁን እዚህ የአማራን ትግል እደግፋለሁ ምናምን፣ ይሄ አንድ አይነት ድጋፍ ነው። ዝም ብሎ እንዲሁ በሀሳብ probably በገንዘብ መደገፍ ይቻላል። ያ ሁሉ ነገር አለ። እኛ አማራው የሚያስፈልገው ምንድን ነው? በአካል ህዝቡ በሩን ዘግቶ ከድል በኋላ ነው ወደ እርሻ የምመለሰው፣ ከድል በኋላ ነው ወደ ንግድ የምመለሰው፣ ከድል በኋላ ነው ቤቴን የምከፍተው። ወጣቱም ከድል በኋላ ነው ትምህርት ቤት የሚሄደው። የፈራረሰውን ክልሌን አካባቢዬን ገንብቼ ነው፣ ያዘነውን አጽናንቼ ነው። ከዛ በኋላ ነው ወደ ስራ የምመለሰው፣ ወደ ትምህርት የምመለሰው፣ ወደ ግል ኑሮ የምመለሰው ብሎ ትጥቁን ይዞ በሩን ዘግቶ ሲዘምት ነው ሴት ወንዱ። ያ የህዝብ ድጋፍ አለው። Physically involved መሆን፣ engaged መሆን፣ ያ ቢኖረን ኖሮ ዛሬ አማራ እዚህ ቦታ እዚህ እንደዚህ አይነት ንግግር አንነጋገርም ነበር። አዲስ አበባችንም ጠርታ ነበር። እነ ራያ እነ ወልቃይት ምናምን ጥያቄ ውስጥ አይገቡ፣ ማንም አይደፍራቸውም ነበር። ማንም አማራ ቢነሳ ተኝቶ በየቤቱ በየጓዳው ተኝቶ እያለቀሰ ነው ዛሬ ያለምንም ማመንታትና ያለምንም ፍራቻ። ምድረ ቄሮና ምድረ ኦነግ በመከላከያ ዩኒፎርም የት ነው ያሉት ዛሬ? እንደፈለጉ የሚዝናኑት የት ነው? የአማራ ክልል ውስጥ ነው። ይሄ ራሱ ትልቅ ሞት ነው ለአማራው። እና እነኚህ ናቸው ችግሮቻችን። ስለ እነኚህ ነገሮች ከማውራት ይልቅ በዚህ በእንትን በኩል ፋኖ ራሱን ተከላከለ፣ ስለዚህ እንጨፍር ማለቱ ይሻላል። እና አንዳንድ ነገሮችን suggest ላድርግና ከዛ ጨርሳለሁ። አንደኛ፣ የፋኖ አባላት መሪዎቹ ብዙ የተጎዱ አይመስለኝም። ከዚህ ከዳያስፖራውም ዶላር ይገባላቸዋል። ብዙ አይነት deal ያደርጋሉ። መሪዎቹ ችግር የለባቸውም። ነገር ግን ይሄ ሰፊው የፋኖ ሰራዊት፣ ከልቡ አጥንቱን የሚከሰክሰው፣ ደሙን የሚያፈሰው ሰራዊት መውደቂያም የለውም። ቤተሰቡን ትቶ፣ እርሻውን ትቶ ከፋኖ ጋር የተቀላቀለው ይሄ ሰፊው እግረኛው ፋኖ፣ አመራር ላይ የሌለው ማለት ነው። ስለሱ የወደፊት እጣ ፈንታ ልንወስን ይገባል። እና እያንዳንዱ የፋኖ አባል ከድል በኋላ ከ2 እስከ 3 ሚሊየን የኢትዮጵያ ብር በነፍስ ወከፍ ከኢትዮጵያ መንግስት ከብሔራዊ ባንክ የሚወጣ ማለት ነው። በ GoFundMe ወይም እከሌ ባካችሁ አዋጡ ምናምን የሚባል ውስጥ አይገባም። ለምን? ፋኖ የቆመው ለአገር ነው። ስለዚህ እንኳን የፋኖ ሰራዊት ይቅርና የዚህ የትህነግ ጎጠኛ አገር ሻጭ እና የዚህ የኦነግ የአብይ አህመድ ሰራዊቶች እንኳን ሚሊዮነር እየሆኑ ነው። ስለዚህ no question asked፣ እያንዳንዱ የፋኖ ሰራዊት ከድል በኋላ ከ2 እስከ 3 ሚሊዮን የኢትዮጵያ ብር ከኢትዮጵያ መንግስት ባንክ crisp የሆነ ብር ለእያንዳንዱ ይሰጠዋል። I'm just proposing and that's the right thing to do። አንድ ፋኖ በትግል ላይ ህይወቱ ቢያልፍ ለሚስቱ፣ ለልጆቹ፣ ሚስትና ልጆች ደግሞ ከሌሉት ለወንድሞቹ ወይም ለእናት ለአባቱ፣ extended family ው ድረስ መጠቀም አለበት። እያንዳንዱ የፋኖ አባል፣ እርግጠኛ ነኝ እስካሁን እንደዛ ያደርጋሉ ብዬ አስባለሁ፣ እንዲመዘገብ ያስፈልጋል። መመዝገብ የራሱ ነው። ዛሬ ብዙ ዶክተሮች፣ ብዙ ኢንጂነሮች አሉ ፋኖ ውስጥ እና ኮምፒውተር አውጥቶ ለእያንዳንዱ ፋኖ እንትን ፋይል መክፈት ነው። ምንም ችግር የለውም። Electronically ማን ነው፣ ከየት ነው join ያደረገው ፋኖን፣ በማ አመራር ስር፣ ከየት እስከ የት፣ ከመቼ እስከ መቼ ድረስ አገልግሏል። እነኚህ ሁሉ ነገሮች በሙሉ ይቀመጣሉ እና ድል የተገኘ እንደሆነ የፋኖ ሰራዊቶች መውደቂያ፣ መቋቋሚያ በክብር በክብር ይሰጣቸዋል። The highest medal የሀገሪቷ ካለ እያንዳንዱ የፋኖ ሰራዊት ያንም ይሰጠዋል። ስለዚህ መዝግብ መዝግብ እያንዳንዱን ፋኖ፣ ሴት፣ ወንድ፣ ወጣት፣ ትግሉን የተቀላቀለ በሙሉ ስነ ስርዓት ባለው መንገድ በዚህ መንገድ compensated ሊሆን ይገባል። ይሄ በጣም አስፈላጊ ነው። ሌላው አማራ አንዱ ትልቁ ችግር የራሱ የሆነ dedicated የሆነ ሚዲያ ስለሌለው በብዙ ተጎድቷል። ሲፈልጉ የአማራውን ትግል የሚጠልፉ፣ ሳይፈልጉ ደግሞ የአማራውን ትግል እንደግፋለን የሚሉ ሚዲያዎችን ነው እየሄደ ገንዘቡን የሚዘረግፍላቸው። አማራ የራሱ የሆነ radical የሆነ ሚዲያ ያስፈልገዋል። ብዙ ቦታ የማይጋበዙ፣ እሳት የላሱ በምንም አይነት compromise የማያደርጉ፣ ለጥቅም የማይገዙ ብዙ ምሁራን፣ የአማራ ምሁራኖች፣ ታጋዮች የትኛውም ሚዲያ ላይ አታዩቸውም፣ አይጋብዟቸውም። ስለዚህ የአማራ ሕዝብ ይህንን እንድታስብበት በአክብሮት እጠይቃለሁ። አማራ የራሱ የሆነ ሚዲያ ያስፈልገዋል። በአማራ ብሔርተኝነት አናምንም ምናምን የሚሉ ናቸው ኢትዮ 360 ውስጥ ያሉት። ያንን ሚዲያ ነው እንግዲህ አማራ የኛ ብሎ የሚለው ሄዶ ገንዘቡን የሚያፈስለት። እኔ እስከ ቅርብ ጊዜ ድረስም እከታተል ነበር ኢትዮ 360ን። የአማራን ብሔርተኝነት የማይደግፍ entity ያለበት የትኛውም ቦታ ዞር ብዬ አላየውም። ለአማራው ያለው አንድ ነገር ቢኖር ብሔርተኝነቱና ጽንፈኝነቱ ነው። በዛ ላይ ነው መመርኮዝ ያለበት። ነፃ የሚያወጣው ብሔርተኝነት ነው። ኢትዮጵያ የሚባል ነገር የለም። ኢትዮጵያ የምትባለውና ይሄ የጋራ የዜግነት attitude በህዝቡ ዘንድ እንዲኖር አማራ leadership ኡን 100% ይዞ ከ10 እስከ 20 ዓመት ህዝቡን አበሻውን ማስተማር አለበት። እነ መለስ ዜናዊ የህዝባችንን psyche mess up አድርገውታል። በዚህ በዘርና በቋንቋ ያንን በሙሉ ከህዝቡ አእምሮ ውስጥ አውጥቶ በፊት ድሮ አብረን እንደምንኖርበት፣ perfection የትም የለም፣ መቼም ኖሮ አያውቅም። ነገር ግን አንተ ምን ቋንቋ ነው የምትናገረው፣ አንተ የት ነው የምትኖረው ምናምን የሚል የድንጋይ ዳቦ ዘመን system ያንን በሙሉ መንጥሮ ክልል የሚባለውን abolish አድርጎ የኢትዮጵያ ሕዝብ በፈለገበት spot ሄዶ እንዲኖር፣ እንዲሰራ፣ እንዲነግድ፣ ጎጆ እንዲቀልስ ያለ ፍራቻ መብቱ ተጠብቆለት ማለት ነው። ያንን ሁሉ መልሶ ለማምጣት አማራ 100% ብቻውን ስልጣን ይዞ ቢያንስ from 10 to 20 years አገሪቷን ካለችበት ማጥ ማውጣት አለበት። ያንን ለማድረግ የሽግግር መንግስት አይደለም። የሽግግር መንግስትማ ስንቱ ወሮ በላ ይሰገሰጋል መሰላችሁ በዛ ውስጥ። ይሄ የኦሮሙማና የዚህ የህወሀት ምናምን ideology ይዞ የሚመጣ ይሄ ወጣቱ ምናምን በሙሉ ጊዜ ጠብቆ እንደገና አገሪቷን ኢትዮጵያ ስለሚባል ነገር ጉዳያቸው አይደለም። እነሱ በቃ ምንም ጉዳያቸው አይደለም። ከነዛ ጋራ የሽግግር መንግስት የሚባል ነገር አይመሰረትም። ይሄን tell to ለእስክንድር ነጋ ንገሩት። እና አሜሪካንንም ቢሆን አማራ ከበረታ፣ ፋኖ ከበረታ አሜሪካንንም ጸጥ እናረጋታለን። ስለዚህ አሜሪካ አይወስንም። ድርድር የለም፣ የሽግግር መንግስት የለም። ማድረግ ያለብን ምንድን ነው? የአማራ ህዝብ እንዲነሳ ማድረግ፣ የአማራ ወጣት ወደ ትግል እንዲመጣ ትምህርት ብሎ መጃጃሉን ትቶ ማለት። ከዛ በኋላ በቀጥታ በህዝብ ህዝቡ ራሱ ትግሉን ተቀላቅሎ ማለት ነው። መሳሪያ ችግር የለም። ከዛ በኋላ 4 ኪሎ መግባት ነው። ሌሎች ብሔሮች ጸጥ ብለው በትዕግስት የአማራውን ስራ መከታተል ነው፣ positive በሆነ መንገድ። ከዚህ በፊት አንድ politician ሲናገር አማራ ሌሎቹን ብሔሮች የመግዛት ዓላማ የለውም አለ። እውነቱን ነው። የመግዛት ዓላማ የለንም፣ ነገር ግን የማስተዳደር ዓላማ አለን። አማራዎች ፍትህ ባለው መንገድ እያስተዳደርን የህዝቡን አስተሳሰብ በዚህ በብሔርና በቋንቋ የተበከለውን አስተሳሰቡን ለውጠን እኛ ወደሚለው በህብረት አብሮ ወደ መኖር፣ ያ የዜግነት መንፈስ ተመልሶ የሚመጣበት፣ አማራው ኦሮሞ ሀገር ሄዶ በሰላም መብቱ ተጠብቆ የሚኖርበትን፣ ኦሮሞ ትግራይ ገብቶ እንደፈለገ የሚነግድበትን፣ ጎጆ የሚቀልስበትን፣ ሲዳማው አፋር ሄዶ፣ አፋሩ ወላይታ ሄዶ ልክ እንደ በፊቱ ያንን system መልሶ ማምጣት የሚቻለው የምንተማመንበት፣ ሌሎቹም ብሔሮች የሚተማመኑበት፣ አገርን የጥቅም ማካበቻ የማያደርግ አንድ ብሔር አማራ እሱ ስልጣኑን 100% ሲጨብጥ ነው። ኢትዮጵያ የምትባል ነገር ተመልሳ እንድትመጣ የሚፈልጉ ከሆነ እነ እስክንድር ነጋ ራሳቸው ይህንን የአማራን complete takeover መደገፍ አለባቸው። ያንን መቀናቀን አይደለም። ኢትዮጵያን ነው አይደለም የምትፈልጉት? ኢትዮጵያን ለማምጣት አስተማማኙ ማን ነው? አማራ ስልጣን ላይ ሲወጣ ነው። ሌሎቹን አግበስብሶ መምጣት አይቻልም። ለምን? አይታመኑም፣ አይታመኑም። እና we can go on and on። ስለዚህ አማራ ለራሱ ስትል ጣፍጥ። እንዳልኳችሁ የእኛ ችግር ምንድን ነው? አማራን ከራሱ ማዳን ነው። እባካችሁ ህዝቡን ወደ ትግል አምጡት። እባካችሁ ወጣቱን ይሄ ትምህርት እያልክ የምትጃጃልበት ጊዜ አይደለም ብለህ እያስታጠቅክ ወደ ትግል ሜዳ ውሰደው። ህዝቡ በሩን እየዘጋ ይሂድ ወደ ትግል። ህዝባዊ ማዕበል፣ ያለ ህዝባዊ ማዕበል፣ ያለ ህዝብ involvement አታሸንፍም አማራ። ህዝቡ እንዳይነሳ፣ ወጣቱ involved እንዳይሆን አፍነው የያዙትን የብልጽግናና የአብይ አህመድ ቅጥረኛ አማራዎችን እነሱን አስወግዱ። የባንዳነት culture፣ የክህደት culture በአማራ ህብረተሰብ ዘንድ እጅግ አጸያፊ የተጠላ እንዲሆን ከሃዲዎችን፣ ባንዳዎችን አይቀጡ ቅጣት በአደባባይ እያወጣችሁ ቅጡ እና አድማ በታኞችን፣ ሚሊሻዎችን ማብላት አይደለም። ምርኮኛ እያላችሁ 10,000፣ 20,000 የአብይ አህመድ ሰራዊትን እያመጣችሁ አትቀልቡ። እማትቀጧቸው ከሆነ ከዛው ከጦር ሜዳ ወደ ቤታችሁ ሂዱ በሏቸው። አምጥታችሁ እዚህ ወይ አታሰሯቸው፣ ወይ አታስቆፍሯቸው፣ ወይ አረም አያርሙ፣ ወይ አያርሱ፣ ወይ ደግሞ ግንባር ሄደው ከመከላከያ ጋር እንዲጋፈጡ ፊት አታሰልፏቸው። ለምን እንደምታመጧቸው አይገባኝም። እኔ ይሄ ሁሉ የሚነግረኝ ነገር ቢኖር ምንድን ነው? ራሱ የአማራ አመራር፣ የፋኖ አመራር ከዚህ በፊት 20 30 ጊዜ እንዳልኩት የተጠለፈ የተጠለፈ አካል ነው። ይሄ ነው ችግራችን፣ ያ ነው። ምርኮኛ እያልክ አታግበስብስ። ለምን አምጥተህ ትቀልበዋለህ? ለምን ራሽንህን ከእሱ ጋር አትካፈላለህ? ምንም ነገር አታደርገውም። አይን አይኑን ልታይ ነው አሰልፈህ የምታመጣው። መልሰው ወደ ኦሮሞ ተመልሶ መጥቶ ይወጋሃል። መልሰው ምን ይደረግ? ግን አምጥተህ አትቀልብ። ሻወር ውሰዱ ምናምን አትበል። ሻወር ትወስዳላችሁ፣ ከዛ በኋላ ደግሞ ምግብ ትበላላችሁ ምናምን ሲል ሰማችሁት። እኔ በእውነት እጅግ የሚያስገርም ነገር ነው። እናትህን እና ሴት ልጅህን rape ሲያደርግ የቆየውን ሰራዊት ማርከው ስታመጣው በል ሻወር ውሰድ ምግብ ብላ ትለዋለህ። ምን አይነት ፍጥረት ነው እንዲህ አይነት መጃጃል? ትዕግስት ነው ብለህ እንዳትለኝ፣ ወይም ደግሞ civilization ነው ብለህ እንዳትለኝ፣ civilized መሆን ነው ብለህ እንዳትለኝ። ይሄ ፍራቻ ነሆለልነትና መጃጃል ነው፣ ጅልነት ነው። እና ይሄ ሁሉ ይስተካከል። በተረፈ ይታሰብበት። ለፋኖ አባላት ከ2 እስከ 3 ሚሊየን ብር መቋቋሚያ፣ አማራ የራሱ የሆነ ሚዲያ ያቋቁም። ከዛ በተረፈ ድርድር፣ የሽግግር መንግስት የሚባል ነገሮችን garbage, we don't even think about them።
አማራ በዛ ውስጥ አያልፍም። አማራ 100% ማሸነፍ አለበት። አማራ 100% ስልጣኑን ይዞ፣ leadership ኡን ይዞ አገሪቷን ማስተዳደር አለበት። ያለው አማራጭ ይሄ ብቻ ነው። ህዝቡን አስነሱ፣ ወጣቱን አስነሱ። ስላዳመጣችሁኝ በጣም አመሰግናለሁ። Thank you.